እሺ፣ እኔ የምለውን ተከተለሽ ነው።
ሁሱ ሲመለስ።
أشهد.
أشهد.
أن لا.
أن لا.
إله.
إله.
إلا الله.
إلا الله.
وأشهد.
وأشهد.
أن محمدا.
أن محمدا.
رسول الله. رسول الله.
رسول الله.
አሁን ያልሽ የሸሃዳ ቃል أشهد أن لا إله إلا الله ማለት ከአላህ በስተቀር በእውነት የሚመለክ አምላክ የለም ማለት ሲሆን وأشهد أن محمدا رسول الله ማለት ደግሞ ነቢዩ ሙሐመድ የአላህ መልእክተኛና ባሪያ ናቸው ማለት ነው። ስለዚህ ዲንሽን በደንብ ተማሪ፣ እሺ ተማሪ፣ እወቂ፣ ቁርአን ቅሪ። በውስጥ እኔንም አናግሪኝና ኢንሻአላህ መልስልሻለሁ። Follow መልስልሻለሁ። ገቢያለሽ ትማሪያለሽ። እሙ ቢንት ሙስሊምንም አናግሪያት።
አስገብኝ ቁርአን ማለት ነው። በውስጥ ጥያቄ ምናምን ስላለኝ በዛውም አስገብኝ።
ጥያቄ ካለሽ
ኢንሻአላህ جزاك الله خير።
وإياك حبيبتي። እሺ።
ጥያቄ በኒካ መሰረት ማለት ነው። በኒካ ላይ ያለሽ ያው ለምሳሌ ኒካ ማሰሪያ የውልም ያኔ የውለታ ገንዘብ ማለት ነው። የውለታ ገንዘብ
ፈትዋ ነው ይሄ። ሁሴን ሲመጣ ይመልስልሻል ኢንሻአላህ።
የውለታ ገንዘብ ላይ ያለሽ ያለ ያ ሳልተከፈለ ኒካ ይወርዳል ወይስ አይወርድም የሚለውን ነው። እና ኒካ ደግሞ በሸሪዓ ፍርድ ቤት ተጋብተናል፣ ግን ዝም ብሎ ባፈታውሽ ማለት መፈታት ይቻላል ወይ ማለት ሰው በሌለበት ምናምን ላይ ማለት ነው።
አዎ፣ ሁሴን ሲመጣ ይመልስልሻል ኢንሻአላህ። ከስራ አንድ ወገናችን ምን ይላል? ነቢይ መሐመድ ሰለላሁ ዐለይሂ ወሰለም ባሪያ ናቸው ይላል። አዎ ባሪያ ናቸው። እኛም ባሪያ ነን። ነቢይ ሰለላሁ ዐለይሂ ወሰለም ባሪያ ናቸው። ነገር ግን ዋናው ጥያቄ ምንድነው መሰለህ? አንተ የምታመልከው ሰው ራሱ ባሪያ ነው። ኢሳ ዐለይሂ ሰላም ኢየሱስ ክርስቶስ ራሱ ባሪያ ነው። እነሆ ደግፌ ያስኩት ባሪያዬ ነፍሴ ደስ የተሰኘችበት ምርጤ እያለ ይናገራል። አንተ ባሪያ ለምንድን ነው ሰላምን አናመልካቸውም? ባሪያ ስለሆኑ ማለት ነው። ራሳቸው ራሱ እኔ ኢሳ አለይሂ ሰላምን ወይም የመርየም ልጅ አልመሲህ ኢሳን ከፍ ከፍ እንዳደረጉት ከፍ ከፍ አታድርጉኝ፣ ምክንያቱም እኔ የአላህ ባሪያና መልእክተኛው ነኝ። የአላህ ባሪያና መልእክተኛው በሉኝ አሉ የአላህ መልእክተኛ አለይሂ ሰላቱ ወሰላም። ግልጽ ነው። ስለዚህ አንተ እያመለክ ያለው ምንድነው? ባሪያ ነው ማለት ነው። እኛ የምናመልከው ደግሞ የባሪያዎቹን ሁሉ አምላክ ነው ማለት ነው። እኛ የምናመልከው አንዱንና ብቸኛውን አምላክ የሆነውን የኢሳንም አምላክ የሙሴንም አምላክ ነው የምናመልከው። ሙሴ ራሱ ባሪያ ነበረ። ሙሴም ባሪያ ነው፣ ኢየሱስም ባሪያ ነው። ሁሉም እዚህ ምድር ላይ ያለው ሁሉ ለአላህ ሱብሓነሁ ወተዓላ ባሪያ ነው። አንተ ለምንድን ነው ባሪያ የምታመልከው ነው ዋናው ጥያቄ። ባሪያ ለምን ታመልካለህ? ባሪያ አታምልክ፣ ፍጡር አታምልክ። ኢየሱስ ክርስቶስ ፍጡር ነው፣ ባሪያ ነው። አንድ አምላክ በብቸኝነት ሲገዛ የነበረ ነብይ ነው። ነብይ እንደሆነ ነው በጣም ብዙ ቦታዎች ላይ የሚያስተምረው። ተማሪ ነው፣ ከአምላኩ እየሰማ ሲናገር የነበረ ነው ይላል መጽሐፋችሁ። ውሸት ይላል እና ግባና እስኪ ውሸት መሆኑን እንይ አብረን ና። ኢየሱስ ባሪያ እንደሆነ ማስረጃ አለኝ እኔ፣ ሙሴ ባሪያ እንደሆነ። ባርነት በነገራችን ላይ ለአምላክ ከሆነ ትልቅ ኒዕማ ነው። ዋናው ነገር ለባሪያ ባሪያ መሆን ነው። በጣም የሚያስጠላው ነገር ይሄ ነው። ለባሪያ ባሪያ መሆን ግን ይሄ አጸያፊ የሆነ ነገር ነው። ለአምላክ ባሪያ መሆን ግን ኒዕማ ነው። ወገኖቻችን።
ለአምላክ ነው ባሪያ ሆኖ አለ ወገናችን። አምላካችን አላህ ሱብሓነሁ ወተዓላ ስለ ኢሳ ዓለይሂ ሰላም ሲናገር ማለት ነው በሱረቱል ኒሳ ላይ لن يستنكف المسيح أن يكون عبدا لله፣ ኢሳ ዓለይሂ ሰላም የአላህ ባሪያ ከመሆን አይጸየፍም ይላል። ولا الملائكة መላኢካዎችም ቢሆን المقربون የቅርብ ቅርብ ባለሟል የሆኑት መላእኮች ራሱ የአላህ ባሪያ ከመሆን አይጸየፍም። من يستنكف عن عبادته አላህ ሱብሓነሁ ወተዓላ ከማምለክ ወይም ለእርሱ ባሪያ ከመሆን የሚኮራ ሰው፣ ኢስቲክባር የሚያደርግ ሰው ወይም ደግሞ የማይፈልግ ሰው፣ ويستكبر يعني ኢስቲክባር የሚያደርግ ወይም ደግሞ የሚኩራራ ሰው فسنحشرهم إليه جميعا አላህ ሱብሓነሁ ወተዓላ ወደ እርሱ በእርግጥ ይሰበስባቸዋል ይላል። ግልጽ ነው። ኢሳ ዓለይሂ ሰላም ባሪያ ነው። አንድ አምላክ በብቸኝነት ሲገዛ የነበረ ፍጡር ነው። ፍጡርን አታምልኩ። መሲህ ዓለይሂ ሰላም ባሪያ ነው። إني عبد الله እኮ ነው ያለው። እኔ የአላህ ባሪያ ነኝ አለ። آتاني الكتاب መጽሐፍም ሰጥቶኛል፣ وجعلني نبيا ነብይም አድርጎኛል ነው የሚለው። ግልጽ ነው። ስለዚህ ባሪያ ለምን ታመልካላችሁ? ለምን አንዱን አምላክ አታመልኩም ነው የኛ ጥያቄ። እና ባሪያ ነው፣ ባሪያ አታምልኩ። እኛ የባሪያ አምላክ አትሆኑ ነው እንጂ ነብይ ሰለላሁ ዐለይሂ ወሰለም ባሪያ ናቸው ባሪያ አይደሉም እኮ ብለን ተከራክረን አናውቅም። ባሪያ ናቸው። ራሳቸው ራሱ ባሪያ ነኝ እኔ ያሉ የአላህ መልእክተኛ አለይሂ ሰላቱ ወሰላም ሰለዋቱ ረቢ ወሰላም አለይሂ፣ እኔ የአላህ ባሪያ ነኝ፣ መልእክተኛ ነኝ፣ የአላህ ባሪያና መልእክተኛው በሉኝ አሉ። ሱረቱል መርየም ላይ ቃለ ኢኒ ዐብዱላህ እኔ የአላህ ባሪያ ነኝ አለ ኢሳ። آتاني الكتاب وجعلني نبيا መጽሐፍም ሰጥቶኛል ነብይም አድርጎኛል አለ። ሙሴ ባሪያ ነበረ። ዘጸአት 7:1 ላይ እግዚአብሔር ሙሴን አለው አለ ቀጥታ ዘሁልቁ ላይ የተለያዩ ቦታዎች ላይ ባሪያ ነው። ባሪያ አታምልኩ እሺ። ለባሪያ ባሪያ መሆን ነው እንትን የሚለው የሚከብደው። መሲሁ ባሪያ ነበር። ወገኖቻችን ኢሳ አለይሂ ሰላም እውቀት ስላልነበረው ከአምላኩ እየተማረ ነበር ለእናንተ የሚያስተምራቸው። ወላሂ Bible ላይ ተማሪ እንደነበረ ልንገራችሁ ከፈለጋችሁ፣ ተማሪ እንደነበረ አምላኩ ሲያስተምረው እንደነበረ አባቴ እንዳስተማረኝ ነበር ሲል የነበረ። ቁርአን ላይ አምላካችን አላህ ሱብሓነሁ ወተዓላ ويعلمه الكتاب ይላል፣ መጽሐፉንም ያስተምረዋል ይላል። والحكمة ጥበቡንም እንደዚሁ፣ والتوراة والإنجيل ኢንጂልንም ተውራትንም ያስተምረዋል እያለ ይናገራል። ከአምላኩ ተምሮ ነው የሚያውቀው። Bible ላይ ራሱ በጣም ብዙዎች ላይ አባቴ እንዳስተማረኝ ይላል። ለምሳሌ ዮሐንስ ወንጌል ምዕራፍ 8 ቁጥር 28 ላይ አባቴ እንዳስተማረኝ እነዚህን እናገር ዘንድ እንጂ ከራሴ አንዳች ነገር ማድረግ አይቻልም። ስለዚህ ተምሮ ነው የሚያውቀው ነው ዋናው ነገር። ያልተማረው ነገር ምንም እውቀት ያልነበረው እና እውቀት የሌለው ሰው ፍጡር ባሪያ እያመለካቸው እንዴት ነው ነገሩ? ሰላም አለይኩም ሁሴን።
እሺ ከዚያስ?
አይነህን እንዴት ነው ባለ? ኦፕሬሽን እንዳትደረግ አደራህን። ማለት በጠቢዒ የሚሻልህ ከሆነ ብትሞክር አሪፍ ነው። አላህ ሙሉ ጤናህን ይመልስልህ። ዱዓ አድርጉለት ከስር ያላችሁ። እና ሉቃስ ላይ ምን ይላል መሰላችሁ? ምዕራፍ 7 ቁጥር 39 ላይ ፈሪሳውያን በቃ መጣላችሁ። ቀጥል።
አሁን የተሻለ ነው፣ ግን የሆነ መድኃኒት እየተጠቀምኩ ነው። እሱ ከተሻለ የተሻለ፣ ካልተሻለ ኢትዮጵያ እሄዳለሁ ኢንሻአላህ። ኢትዮጵያ የሚሻልበት መንገድ እንችላለን። ከዱባይ ዶክተሮች የኢትዮጵያ ዶክተሮች የሚሻሉ ይመስለኛል። በተለይ የእኛ ሰፈር ዶክተሮች።
ኦፕራሲዮን ብቻ እንዳትደረግ፣ እነሱ ዝም ብለው መቅደድ ነው የሚወዱት።
ምን? What?
በሆነ ባልሆነ ኦፕራሲዮን ኦፕራሲዮን ነው የሚያደርጉት ሰዎችን።
Okay, መርሐባ።
እና እንዳትደረግ ኢንሻአላህ ይሻላል። አላህ ይሽፍክ طهور ኢንሻአላህ።
መርሐባ ኢንሻአላህ።
ወይ ልጅቷ ወደረች እንዴ? የሆነች ልጅ ነበረች። አሁን ሻሃዳ ያዘችው ልጠይቅህ ነበር። ነግቢ እሙ ምናምን እሙ እሙ ያልሽው አሁን የወጣሽው።
يا سلام يا سلام يا سلام።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
عليكم السلام ورحمة الله وبركاته።
አላህ አፊያ ያድርጋችሁ ሁለታችሁንም። ዘሃሩ ደግሞ ዝንጅብል ምናምን በሌሞን ተጠቀሚ ይለቅሻል።
ደግ።
ጥያቄ ካዕባን መላእክቶች ናቸው እንደ መጀመሪያ ጊዜ የገነቡት? ትንሽ
ወይዬ እንዴት ነህ? ህፃን ልጅ ነው ይሰማል? ሰላም አለይኩም። ይሰማል? አናግረኝ እንጂ። እሺ ቀጥሉ በቃ።
ጥያቄ ካዕባን መጀመሪያ ጊዜ ከአብርሃም በፊት መላእክቶች ናቸው እንደገነቡት? የሆነ ንጽጽር ላይ ሰምቼ ግን መረጃውን ፈልጌ ነው እኔ እውነት ከሆነ።
እንግዲህ ይህ የሩቅ እውቀት የሚገነባው በቁርአንና በሐዲስ ላይ ነው። ሼኾች እንዳሉት ምናምን ሙፈሲሮች ላይ ምናምን የተቀመጠ ነገር ሊኖር ይችላል። ያ በሆነ በሌላኛው ደረጃ ላይ ነው የሚነሳው። لأنه من علم الغيب الذي لا يعلمه إلا الله سبحانه وتعالى የሩቅ እውቀት ነው። ከአላህ ውጭ ሌላ ማንም ያውቅ የለም። ስለዚህ ከአላህ ውጭ ሌላ ማንም ሊያውቀው የማይችለውን ነገር አንድ ሰው ተነስቶ አከሌ ነው ቢል እንትን አይልም። ገብቷችኋል አይደል? እሱ በዚያ ላይ የሚቆም ነገር አይደለም። በቁርአን ላይ ሆነ በሐዲስ ላይ ካዕባ ከኢብራሂም ዓለይሂ ሰላም በፊት እንደተገነባ ተገልጿል። ከኢብራሂም ዓለይሂ ሰላም በፊት እንደተገነባ ተገልጿል። የት ላይ ከተባለ ሱራ ኢብራሂም ላይ ታገኛላችሁ። ገብቷችኋል? ሱራ ኢብራሂም ربنا إني أسكنت من ذريتي بواد غير ذي زرع عند بيتك المحرم ربنا ليقيموا الصلاة فاجعل أفئدة من الناس تهوي إليهم እያለ ይናገራል። عند بيتك المحرم ከተከበረው ቤትህ ስር ልጄንና ሚስቴን ዘሮችን አስቀምጫለሁ ይላል ኢብራሂም። እንግዲህ እስማኤል አድጎ ሳይሰሩት በፊት ከኢብራሂም ጋር ቀድሞ ተሰርቶ እንደነበር ይገልጽልናል ቁርአን። ማን በተመለከተ የመጀመሪያ የገነባው እንግዲህ አላህ ስብሐነሁ ወተዓላ ካዕባ إن أول بيت وضع للناس للذي ببكة مباركا ብሎ ይናገራል። ለሰዎች መጀመሪያ ምድር ላይ የተሰራው ቤተ አምልኮ ያ መካ ላይ የሚገኘው ነው ይላል። ስለዚህ ማን የተገነባው ከተባለ፣ ማን የገነባው ከተባለ የሰዎች የመጀመሪያው አደም ዓለይሂ ሰላም ነው የሚሆነው። የአምላክን ትእዛዝ ተቀብሎ በምድር ላይ የአምላክን ትእዛዝ የሚፈጽመው መጀመሪያ ምድር ላይ ከሰዎች የመጀመሪያው እሱ ነው። ስለዚህ እሱ እንደሆነ አንቀጹ ያመለክታል። እሺ፣ እና አደም ዓለይሂ ሰላም ከዛ በኋላ ነቢያቶች በየጊዜው ያድሱታል። ዳውድ ዓለይሂ ሰላም፣ እነ ሱለይማን፣ ያዕቆብ ዓለይሂ ሰላም፣ ከዛ በፊት እነ ኢብራሂም ዓለይሂ ሰላም ማን ነው ቤተል መቅደስን በተመለከተ እነሱ እንዳደሱት ተገልጿል። እነ ሱለይማን ዓለይሂ ሰላም፣ እነ ዳውድ ዓለይሂ ሰላም በጊዜያቸው እና የመጀመሪያ የሰራው አደም ነው። ከዚያ በኋላ ማን ነው ኢብራሂም ዓለይሂ ሰላም አድሶታል። ይህን አስመልክቶ ሙፈሲሮችን እንመልከት ምን እንዳሉ ከተባለ ትንሽ እናያለን። አንዴ እንመልከት። إن أول بيت وضع للناس للذي ببكة مباركا እሺ፣ አንዴ ኢንተርኔት ልክፈት።
ሰላም አለይኩም ሁሴን፣ የሆነች ልጅ ጥያቄ ጠይቂ ብላኝ ነበር፣ ልጠይቅ።
እሺ።
ምንድነው እንትን ባለቤቴ እንትን ቤተሰቦቹ ካፊሮች ናቸው፣ ጴንጤዎች ናቸው። እና
እሱ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ጥያቄ ነበረኝ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጥያቄ ምንድን ነው? ማነው ስምህ?
አንዴ ጥያቄ ነበረኝ።
እሺ፣ ስምህ ማን ነው? ስምህ ማን ነው? አትነግረኝም? እንታወቅ። Mute አድርጋችሁት እሺ። Mute ን አንስለት።
አህመድ።
አሕመድ ነው ስምህ? አሕመድ ማ
ስሜ ቢላል መሐመድ ይባላል።
ስምህ ቢላል መሐመድ። ቢላል ስንት ዓመትህ ነው? አህመድ ስንት ዓመትህ ነው? እስኪ ዓመታቸውን ንገሩ። ቢላል ስንት ዓመትህ? ቢላል። እሺ ብሩክ፣ ክርስቲያን ከሆንክ እናስቀድምህ። ብሩክ አለ? ብሩክ ይሰማል?
አይሰማም። እሱ
ጥያቄ አለ?
የሆነ ጥያቄ ነበረኝና በሰፈር ይህን ጥያቄ መልስ እያሉ ሰማይና ምድርን 6 ቀን ነው የፈጀበት ትላለህ።
ጸጉርን አበላልጦ መቆረጥ ሐራም ነው።
እሺ፣ እሱን አስመልክቶ የመጣውን ሐዲስ ልንገርህ። እሺ አዳምጭ። እሺ አዳምጥ። ነሃ ረሱሉላህ ሰለላሁ ዐለይሂ ወሰለም አኒል ቀዛ፣ የአላህ መልእክተኛ ከነቢ ሰለላሁ ዐለይሂ ወሰለም ከቀዛ ከልክለዋል። ቀዛ ብሎ ማለት ኢማሙ ነወዊ፣ ኢማም ኢብኑ ሐጀር
Mute ይዟቸዋል። ለዛ ነው።
እናቱ ናት ጠይቂ ያለቻቸው። አንቺ መጠየቅ ትችይ ነበር እኮ፣ ሁሌ ትሰሚያለሽ እዚህ ላይ። እሺ፣ إن أول بيت وضع للناس للذي ببكة مباركا وهدى للعالمين ይላል። ልጆች አንድ mute አድርጉት። የኔ ድምፅ ምን ዘገ? እሺ፣ ማነው ካዕባን መጀመሪያ የሰራው? القول في تأويل قوله سبحانه وتعالى إن أول بيت مباركا وهدى للعالمين. قال أبو جعفر: اختلف أهل التأويل في تأويل ذلك، فقال بعضهم تأويله إن أول بيت وضع للناس يعبد الله فيه مباركا وهدى للعالمين الذي ببكة. قالوا وليس هو أول بيت وضع في الأرض لأنه قد كانت قبله بيوت كثيرة. ذكر من قال ذلك. حدثنا هناد بن السري قال حدثنا أبو الأحوص عن السماك عن خالد بن عرعرة إلى قال: قام رجل إلى علي فقال: ألا تخبرني عن البيت، أهو أول بيت وضع في الأرض؟ فقال: لا، ولكنه أول بيت في البركة مقام إبراهيم، ومن دخله كان آمنا. እሺ፣ መጀመሪያ ማን እንደሰራው ሊነግረን ነው። ወደታችን እንሂድ። وحدثنا محمد بن المثنى قال حدثنا محمد بن جعفر قال حدثنا شعبة عن السماك قال سمعت خالد بن يونس سمعت عليا وقيل له إن أول بيت وضع للناس للذي ببكة هو أول بيت كان في الأرض؟ قال لا. قال فأين كان قوم نوح وأين كان قوم هود؟ قال ولكنه أول بيت وضع للناس مباركا وهدى. እሺ፣ ካዕባን ማነው መጀመሪያ የሰራው? ተፍሲሮች ላይ ይሄድ ነው ግን እሺ። وقال آخرون بل هو أول بيت وضع للناس، ثم اختلف اختلف قائل ذلك في صفة وضعه، يعني وضعه أول، فقال بعضهم خلق قبل جميع الأرضين ثم دحيت الأرض من تحته. حدثنا محمد بن عمارة الأسدي قال حدثنا عبيد الله بن موسى قال أخبرنا شيبان عن الأعمش عن بكير بن الأخنس عن مجاهد عن عبد الله بن عمرو قال خلق الله البيت قبل الأرض ب2000 سنة، وكان إذ كان عرشه على الماء زبدة بيضاء فدحيت الأرض من تحته. እሺ፣ إن أول ما خلق الله الكعبة፣ መጀመሪያ አላህ የፈጠረው ካዕባ ነው ይላል። ከምድር በፊት ራሱ ተፍሲሮች ጋር የምታገኙት ነው። ከዛ በኋላ በሱ ዳር ተደርጋ ዓለም እንድትሰራ እንድትገነባ አደረገ አላህ ሱብሓነሁ ወተዓላ። ዓለምን ሰራት። እርሱ ያኔ መካከለኛ ነው ካዕባ። ثم دحيت الأرض من ناحيتها። እሺ፣ إن أول بيت وضع للناس للذي ببكة مباركا وهدى للعالمين أما أول بيت فإنه يوم كانت الأرض ماء. وقال آخرون موضع الكعبة موضع أول بيت وضع። እሺ፣ ማን እንደሰራው እዚህ ጋር አላስቀመጠም። እሺ፣ እዚህ ጋር አስቀመጠን እንመልከተው። حدثنا بشر قال حدثنا يزيد قال حدثنا سعيد عن قتادة ذكر لنا أن البيت هبط مع آدم حين هبط። እዚህ ጋር ምን ይላል ደግሞ? አደም ዓለይሂ ሰላም ከሰማይ በወረደ ጊዜ አብሮት ከእርሱ ጋር ከሰማይ ነው የወረደው ካዕባ ይላል። قال أهبط معك بيتي يطاف حوله كما يطاف حول عرشي، فطاف حوله آدم ومن كان معه من المؤمنين حتى إذا كان زمن الطوفان زمن أغرق الله قوم نوح رفعه الله وطهره من أن يصيبه عقوبة أهل الأرض فصار معمورا في السماء. ثم إن إبراهيم تتبع منه أثرا يعني بعد ذلك فبناه على أساس قديم كان قبله። የሚለው ምንድን ነው? ኢብራሂም ዓለይሂ ሰላም ወደ ምድር ማን ነው? አደም ዓለይሂ ሰላም ከሰማይ ወደ ምድር በወረደ ጊዜ አላህ ሱብሓነሁ ወተዓላ ከአንተ ጋር ካዕባን አወርደዋለሁ፣ ልክ መላእክቶች በአርሽ ላይ እንደሚዞሩ እናንተም የምድር አማኞች ካዕባን ትዞራላችሁ ብሎ አዘዘው። እስከ ኑሕ ዓለይሂ ሰላም ዘመን ድረስ ማዕበሉ እስኪመጣ ድረስም ቆየ። ከማዕበሉ በኋላ ኢብራሂም ዓለይሂ ሰላም ከዚያ በኋላ በተነሳ ጊዜ መሰረቱን አንስቶ አደሰው ይለናል። قال أبو جعفر والصواب من القول في ذلك ما قال جل ثناؤه فيه إن أول بيت مبارك وهدى وضع للناس للذي ببكة. ومعنى ذلك أن أول بيت وضع للناس أي لعبادة الله فيه مباركا وهدى، يعني لذلك ومآبا لنسك الناسكين وطواف الطائفين تعظيما وإجلالا لله سبحانه وتعالى الذي ببكة، لصحة الخبر بذلك عن رسول الله صلى الله عليه وسلم، وذلك ما حدثنا به محمد بن المثنى። እሺ፣ እንግዲህ መጀመሪያ የተሰራው ያለምንም ጥርጥር ነቢ ሰለላሁ ዐለይሂ ወሰለም ይህን ሐዲስ ላይ የተናገሩት ነገር ነው። يا رسول الله أي مسجد وضع أول፣ መጀመሪያ የተሰራው መስጂድ ምድር ላይ የትኛው ነው ሲባሉ ጊዜ المسجد الحرام አሉ። ካዕባ ነው መጀመሪያ የተሰራው። ثم أي المسجد፣ ከዚያ በኋላ የትኛው መስጂድ ነው ሲባሉ መስጂድ አልአቅሷ እንደሆነ ተናግረዋል። كم بينهما፣ በመካከላቸው ምን ያክል ጊዜ ነው ያለው ሲባሉ 40 አሉ። 40 ዓመት፣ 40 ስንት እንደሆነ ይሄንን አልተገለጸም። 40 አለ ብለው ነው ነቢ ሰለላሁ ዐለይሂ ወሰለም የተናገሩት ይላል። 40 ዓመት ነው ከተባለ ራሱ አደም ነው የሚሰራው። ምክንያቱም በዚያን ጊዜ ነቢይ የነበረው ራሱ አደም ዓለይሂ ሰላም ነውና። እሺ፣ ይህን ይመስላል።
ጀዛከላህ ኸይር። ቀጣይ ደግሞ ሊያ የምትባለው እህታችን እዚህ የቆየችው ሰለምቴ ናትና ማውራት አትችልም። በጽሁፍ አስተናግዷት። እሺ፣ ዱዓም አድርጉላት።